ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንዲሁም ለመንግሥተ ሰማያት የመግባት አርአያና ምሳሌ የሆናችሁ ሕፃናትን ጭምር በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንኳንም ለዚህ ለታላቁ ለእናታችን ለቅድስት ድንግል ማርያም ዓመታዊ በዓል በሰላም አደረሳችሁ። ወይም በእኔ ካመኑ ከእነዚህ ከታናናሾቹ አንዱን እንዳትንቁ እንዳታቃልሉ ተጠንቀቁ ይላል። ይህንን ኃይለ ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሁላችንም እንደምናውቀው በዚህ ዓለም የሰው ልጅ ፍለጋ የሰው ልጅ ከወደቀበት ጭቃ ውስጥ ለማውጣት 99ኙ ነገደ መላእክት ትቶ አንድ አዳምን ፍለጋ ወደዚህ ዓለም ከመጣ በኋላ የተለያዩ ጸዋትወ መከራ ከተወለደ በ2 ዓመቱ ጀምሮ መከራ ደርሶበት ከሀገር ወደ ሀገር ሲሰደድ፣ ሲንከራተት፣ ሲራብ፣ ሲጠማ ቆይቶ በ30 ዘመን ደግሞ ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት እንደጾመ ከዚያ ተመልሶ ደግሞ በቃና ሰርግ ቤት ተገኝቶ ጋብቻቸውን እንደባረከላቸው ከዚያ በኋላ ሐዋርያትን ከአምስት ነገሮች ሰብስቦ ትምህርት ታምራት እንደጀመረ ወንጌል ወይም መጽሐፍ ቅዱስ ይነግረናል። እና በዛሬው ክፍል ከምዕራፍ ከ18 ምዕራፍ 6 ጀምሮ ስንመለከተው ሰዎችን አንድ ሰው ሰውን ከሚያስት ወይም በእኔ የሚያምኑትን ሰዎች ከሚያስት ድንጋይ ባንገቱ የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቅ ባህር ቢወረወር ይቀላል። ይህን ኃይለ ቃል የተናገረበት ሐዋርያት ወይም ደግሞ በዚያ በወቅቱ የነበሩ ሰዎች ሹመት ይፈልጉ ነበር። ጌታ ሆይ በመንግሥተ ሰማያት ማነው ታላቅ፣ ማነው ታላቅ የሚሆን፣ ማነው አስተዳዳሪ የሚሆን እያሉ ያስቡ ነበር። ገና ሥጋውያን ስለነበሩ እሱ ግን በመካከል ሕፃን አምጥቶ አቆመና እንደዚህ ሕፃን ታናሽ ያልሆነ በመንግሥተ ሰማያት ታላቅ ሊሆን አይችልም። ስለዚህ ታላቅ ሊሆን የሚወድ ታናሽ ሊሆን ይገባል። ዛሬ በዘመናችን በጊዜያችን እያየነው ያለ ራስን ዝቅ ያለማድረግ ነው። ራሱን ዝቅ ያላደረገ ሰው ይዋረዳል። ራሱን ከፍ ያደረገ እንደሚል ዝቅ ያደረገ ከፍ እንደሚል ራሱን ዝቅ ያደረገ ደግሞ ከፍ ይላል። ብዙ ጊዜ የእኛ የሰዎች ስራ ወይም ደግሞ የሰዎች ልማድ ታይታ ነው ብዙ ጊዜና እነዚህ ሐዋርያት ሹመት ይፈልጉ ነበር። ምክንያቱም እሱ አምላክ መስሎም አልታያቸውም ነበር። መንፈስ ቅዱስን እስከሚመሉ እስከሚያድርባቸው ድረስ የአምላክነትን ስራ ሲሰራ አምላክ ነው ይላሉ፣ የሰውነትን ሲሰራ ደግሞ ሰው ነው እያሉ ሁለት ልብ ይሆኑ ነበር። በዚህ ጊዜ ከሚያደርገው ስራ አንጻር እንደነሱ ሲበላ ሲጠጣ ከኃጢአት በቀር የሰው ሁላ ስራ ሲሰራ እያዩ በመንግሥተ ሰማያት ማን ነው ታላቅ ብሎ አላቸው። በመንግሥተ ሰማያት ታላቅ የሚሆን ራሱን ዝቅ ያደረገ እንደ ሕፃናት የሆነ ከቂም ከበቀል የነጻ ከኃጢአት ንጹሕ የሆነ። ሕፃናት አሁን ተጣልተው አሁን ተላቅሰው አሁን የሆነ ነገር ተደራርገው በኋላ አያውቁትም። ለዚህ ነው ሕፃናት እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት መግባት አትችሉም የተባለው። በቅዱሳን በጻድቃን በሰማዕታት ላይ እጃቸውን ሲቀስሩ እጃቸውን ሲያመለክቱ እናያለን። እግዚአብሔር ግን ተጠንቀቁ ነው ያለ። ሊጠነቀቁ ይገባቸዋል የእግዚአብሔር ልጆች። ዛሬ ሁላችንም እንደምናውቀው እናታችን ረዳታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ በተሰደደ ጊዜ ወደ ግብፅ ሀገር እንደተሰደደች ታሪክ የአባቶቻችን ታሪክ ይነግረናል። በዚህ በግብፅ ሀገር ደብረ ምጥማቅ በምትባል ቦታ ከልጇ ጋር አርፋ ነበረ። በዛን ጊዜ ጌታችን ኢየሱስ ክርስቶስ በኋላ ዘመን ከዚህ ቦታ ላይ በአንቺ ስም ታላቅ ቤተ ክርስቲያን ይሰራል፣ ታላቅ ቤተ ክርስቲያን ይሰራል፣ በምስራቅም በምዕራብም በሰሜንም በደቡብም ያሉ ሰዎች ወደዚህ ይሰበሰባሉ። እነዚህም ሰዎች ድንኳን ተክለው አጎበር ጥለው ከትመው ለ5 ቀን ስምሽን ይጠራሉ ተባለ። ዛሬ በዚህ ደብረ ምጥማቅ በሚባል ቦታ እናታችን ቅድስት ድንግል ማርያም በቤተ ክርስቲያኑ ጉልላት ላይ የታየችበት ታላቅ ዕለት ነው። በዚህ ቀን እስላምም ክርስቲያንም ሁሉም አይተዋታል ይላል። ሁሉም አይተዋታል። ምክንያቱም ጌታ ኢየሱስ ክርስቶስ ቃል ገብቶላት ስለነበረ አይተዋት ነበረ። እንዲሁም ምን ይላል? የሚፈልጉትን ሰው የሞተም ሰው ሊሆን ይችላል። አባትም እናትም ቢሞትባቸው አሳይን ሲሏት እያመጣች በአካልም ታሳያቸው ነበር። ቅዱሳን እነ ጊዮርጊስን በፈረስ፣ እነ መርቆሬዎስ በፈረስ፣ እነ ፋሲለደስ በፈረስ እየመጡ ይሰግዱላት ነበር። ለእነሱ የተገለጠች መብርሃን ለእኛም ትገለጽልን። በእውነት እኛማ በምን ስራችን፣ በምን መልካም ተግባራችን፣ በምን ሃይማኖታችን የእግዚአብሔር ልጆች እንኳን እሷን ለማየት ቅዱሳን አባቶቻችን ዛሬ ያሉ አባቶቻችን ለማየት ራሱ ተሰውሮናል። ልቡናችን እግዚአብሔር ያብራልን። በእውነት እንደ ቅዱሳን አባቶቻችን እንድትገለጽልን እሷን የምናይበትን ብርሃን ልቡናችን ይፍጠርልን። በዚያን ዘመን ግን እናቶች አባቶች ያዩዋት ነበር። ከዚያ በኋላ ልብሳቸውን ይወረውሩላታል። እሷም ልብሳቸውን እየተቀበለች እንደገና ባርካ ትልክላቸው ነበር። እነሱም በዛ ተባርኮ በመጣላቸው ልብስ ድውያንን ይፈውሱ ነበር፣ ሞትን ያስነሱ ነበር፣ ጎባጣን ያበሩ ነበር ይላል። እመቤታችን ያዘ ዛሬ በእሷ ለማመናችን ነው። እሷን ወደ ኋላ በመጣላችን ነው። ወላዲት አምላክነቷን ያለማመን ነው። ሀገራችን፣ ዓለማችን፣ ጤናችን፣ ትዳራችን፣ ስራችን ሁሉ አልባረካል። አባቶቻችን ግን በወጡበት በገቡበት ሲሰደዱም በሀገራቸው ሲኖሩ እሷን ስንቃቸው ነበረች። እነ አባ ኤፍሬም፣ እነ አባ ዘጊዮርጊስ፣ እነ ቅዱስ ያሬድ፣ እነ በላዔ ሰብእ። እንግዲህ በላዔ ሰብእ ሁላችንም እንደምናውቀው 78 ነፍስ በልቶ በእናታችን በድንግል ማርያም አማላጅነት ገነት መንግሥተ ሰማያት የገባበት ቀን ነው። በእውነት ስለ ስሙ እግዚአብሔር ስሙ ከፍ ከፍ ያለ ይሁንልን። አብሶ እናቶቻችን ከዚያ በፊት ክብር አልነበራቸውም። በእናንተ ምክንያት ሞት መጣብን፣ በእናንተ ምክንያት ከገነት ከሰማያት ወጣን እያሉ ርስት ጉዳይ ያካፍሏቸው ነበር ይላል። ነገር ግን እናታችን እመብርሃን ድንግል ማርያም ከተወለደች በኋላ ምነው በእናንተ ምክንያት ከገነት ከመንግሥተ ሰማያት ብንወጣ በእናታችን በድንግል ማርያም ምክንያት ገነት መንግስት ከሲኦል የምንወጣ ሆነን የለ እሷን አግኝተን ወደ ነበርንበት ተመልሰን የለ እያሉ የሚመልሱበት ቀን ሆኗል ማለት ነው። ስለዚህ አሁንም እኛ እናታችን ቅድስት ድንግል ማርያምን በእውነት በጸሎቷ ልንተማመን፣ በቃል ኪዳኗ ልንተማመን ያስፈልጋል። ካልሆነ ግን ከእነዚህ ከታናናሾቹ አንዱን እንዳትንቁ እንደተባለው እንደ ያ ቃል እንዳይፈረድብን፣ በአይሁድ የወረደው ቃል፣ በአይሁዳውያን የተፈረደው ቃል፣ አሁን ባሉ መናፍቃን የተፈረደው ቃል በእኛም እንዳይፈረድብን ማቃለል የለብን። በእሷ ስም የተጠራውን በእሷ ስም የተሰበሰበውን ሁሉ ልናከብር ይገባል። እንኳን አንዱን ልትንቁ ይቅርና እግርህ ወይም እጅህ ብታሰናክልህ ከአንተ ቆርጠህ ጣላት ነው የተባለው። ቆርጠህ ጣላት ነው። አስተውሉ እግዚአብሔር ልጆች። ዛሬ እጁ ያላሰናከለው ማን ነው? እግሩ ያላሰናከለው ማን ነው? እጁ ያልሰረቀ ማን ነው? እግሩስ ወደ ዝሙት ቤት ያልሄደ ማን ነው? ማን ነው? ዓይኑ ያልዘሞተበት ማን ነው? ዓይኑ ያልሰረቀበት ማን ነው? ዓይኑ ነው። ቆርጠህ ጣላት። አባቶቻችን ቃል በቃል ቆርጠው የጣሉ አባቶቻችን አሉ። እነ ስምዖን ሰፋያ ሳይን ጫማ በሚሰፋበት አውጥቶ ጣለው ነው። መጽሐፍ ቅዱስ ወይም ወንጌል ከባድ ነው። የእግዚአብሔር ልጆች በባለፈው እንዳለው የሚወራ የሚነገር ብቻ አይደለም፣ የሚኖር ነው። ኖረው አሳይተውናል አባቶቻችን። ዛሬም በገዳማት ያሉ በዋሻው ረሃቡን ጽሙን የቀኑን ሐሩር የሌሊቱን ቁር ታግሰው በእናታችን በረዳታችን ስም የሚኖሩ ብዙ አባቶቻችን አሉ፣ ለዓለም የሚጸልዩ። የእኛም ኃጢአት ቢገለጥ በእውነት እንኳን በእግዚአብሔር ዘንድ እንኳን በሰው ዘንድ ይቅርና ግዑዙ መሬት ራሱ ሊሸከሙ አይችልም። ነገር ግን እግዚአብሔር ከባቴ አበሳ ስለሆነ ልብስ ለብሰን ጫማ ተጫምተን ስንሄድ ሰው እንመስላለን። እግርህን ዓይንህን ብታሰናክል እንዲሁ ካንተ አውጥተህ ጣላት ነው የተባለው። አውጥተህ ጣላት። እንግዲህ እጅ እግር የተባሉ ልጆች ናቸው። ልጆቻችን ከኛ ሃይማኖት ቢወጡ ተመክረው ተዘክረው ባይመለሱ እነሱ የኛ ልጆች እንዳልሆኑ ነው በአንድምታው በትርጓሜው አባቶቻችን ያስቀመጡልን። ዓይን የተባለች ደግሞ ሚስት ነች። ሚስት ከመልካም ነገር ከበጎ ስራ ብትከለክል ከአንተ ትለይ ይላል። ሃይማኖቷን ብትክድ፣ ብታስድብ፣ ያለባሌ ቦታ ብትገኝ ተመክራ ተዘክራ የማትመለስ ከሆነ ቆርጠህ ጣላት ወይም ከአንተ አውጥተህ ጣላት፣ ጣላት ለያት። እግዚአብሔር ስብሐት ለእግዚአብሔር። ይቆየን።
የምሞትለት ዘር የለኝም ክርስትና እንጂ ሁሉን አንድ ያደረገ ፍጥረትን በአዋጅ ልዩነት አልሰብክም እኔ መለያየት ክርስቲያን ነኝና የተጠራ።